ወደ
ተመቸኝ። በቃ ቅኔ ነው ወደኋላ እሺ፣ ወደፊት።
የሚታሰብበት
መናገር የምፈልጋት እህት አለች። እሷም ያው ከሚዲያ የጠፉ ሰዎችን መጥቷል ምናምን።
ከሚዲያ የጠፉ ሰዎች ብቅ ብቅ ማለት ጀምሯል ምናምን ብላ አሽሙር። ኧረ ቲጂ አረጀሽ እንዲ አሽሙር የምትናገሪው? አረጀሽ አረጀሽ፣ ከነ ጨቤ ጋር እየዋልሽ በቃ ነገረኛ ሆነሻል አሉ። እንግዲህ ምንም ማድረግ አይቻልም። አሽሙር አንድ ሰው መናገር ሲጀምር እርጅና ጫፍ ላይ ሲደርስ ነው አሉ። እንግዲህ አንቺም እያረጀሽ ከሆነ አናቅም ቲጂዬ።
ተስፋ አለ ለማስታረቅ እንኳን ሽምግልና ለመግባት ራሱ የሆነ ተስፋ ትፈልጋላችሁ እንጂ እንደ መጀመሪያ አባባላቸው ቢሆን አታንሱብኝ።
በእርግጥ አውቃለሁ ቲጂና ኡም ኢትዮጵያ በጣም አሽቃብጤ ናቸው። በጣም ያሽቃብጣሉ። በጣም ማለት ነው። እውነቱን እኮ ያውቁታል።
ግን አሁን ሚዲያው ላይ ስለመጣሽ እና ስላየሁሽ ደስ ብሎኛል። ግን ስትመጪ ግን መልካም ንግግር በመናገር ብትመጪ ደስ ይለኝ ነበር።
ሚዲያ ላይ ስትመጪ በመልካም ብትመጪ አሪፍ ነበረ። ለረጅም ወራትን ጠፍተሽ እንደ መምጣትሽ በመጥፎ ነገር ነው የመጣሹ ምናምን አልሽ። ሲጀመር እኔ ወደ ሚዲያ ስመጣ መቼ መልካም ነገር ይዛችሁ ጠበቃችሁኝ? መቼ ጥሩ ነገር ይዛችሁ ጠበቃችሁኝ? ወደ ሚዲያ ስመጣ ባልና ሚስት ሲጣላ ነው ያየሁት። እንግዲህ
በጣም ይቅርታ፣ በእውነት በጣም ይቅርታ። እኔ በዚህ ሚዲያ ላይ አሁን ዛሬ የምስቀው ታውቃላችሁ፣ ኢክሩ ስለተረጋጋች ያለ ሁኔታ ጥሩ ስለሆነ ትላንት ቢኒ ያለኝ ነገር አስደንጋጭ ነው።
አሽቃብጤዎች ማለት ነው። ውስጣችሁ ሌላ ነው፣ ላያችሁ ደግሞ ሌላ ነው። ቢኒ በዚህ አጋጣሚ በጣም ይቅርታ አድርግልኝ። ምክንያቱም ለኢክራም ወግኜ ለኢክራም ብዬ ካንተ ጋር በጣም ብዙ ነገር ተናግሬሃለሁ፣ ብዙ ነገር ብዬሃለሁ፣ ብዙ ነገሮችን ተሰድቤሃለሁ። ምክንያቱም ከማየው አንጻር ኢክራምም ያው በጣም ስለመወዳ ስለማደንቃት ጀግና ሴት ናት ብዬ ስለምል እሷን እንትን ብዬ አንተን ተቆጥቻለሁና በዚህ አጋጣሚ ይቅርታ እንድታደርግልኝ እፈልጋለሁ። ያው በቅርቡ አገር ስለምመጣ ይቅርታ እንድታደርግልኝ በግ ተሸክሜ ድፎ አስደፍቼ ቤትህ ድረስ መጥቼ ይቅርታ ጠይቀሃለሁ ማለት ነው። እስከዛ ግን አሁን ያለው ስደት ላይ ስለሆነ ባለህበት ይቅርታ አድርግልኝ። ኢክራምን ወግኜ ሴትነትን ተሰምቶኝ ለእሷ አግዥ ያለውና አንተን ሰድቤሃለሁ እና ይቅርታ አድርግልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች፣ አድማጮች፣ ወዳጆቼ እንደዚሁም ደግሞ ጠላቶች አልልም፣ ጠላት የለኝም። እኔ እዚህ ቲክቶክ እዚህ እንትን ላይ ዩቲዩብ ላይ ጠላት የለኝም። ሁሉም ወዳጆቼ ናቸው። አንዳንድ ጠላቶች አሁን አሁን እያፈራሁኝ ነው እንጂ ወዳጅ እንጂ ጠላት የለኝም ባይ ነኝ። እና የሁላችሁ ዛሬ ውድ ቤተሰቦቼ ዛሬ በዚህ አጭር ቪዲዮ መጥቻለሁ። ይሄ ቪዲዮ ከ10 ደቂቃ በታች ነው። እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። እውነት ለመናገር በጣም ከፍቶኛል። ከዚህም ከዛም ያልጠበቅኳቸው ሰዎች እየመጡ ነው። የሚገርማችሁ ደግሞ ሽምግልና ሁላ እየተላከ ነው። ኢክራም ሽምግልና እየላከች በእኔ ላይ ማለት ነው። እስቲ አንድ ነገር እናንተ እንድትፈርዱ ፈልጋለሁ። ሰሞኑ በነ ኢክራም ላይ ስንት ሰው ነው ቪዲዮ የሰራው? ስንት ሰው ነው ኢክራምን የሰደበ፣ ቢኒን ሲሰድብ የነበረ፣ እንደዚሁም ደግሞ ብዙ ነገር ሲሏቸው የነበሩ ሰዎች ስንት ናቸው? ቪዲዮ ከሰሩ ሰዎች ሁላ እኔ ጋር መርጦ ቢኒም ይኸው በዚህ መልኩ መጥቶ እየተናገረኝ ነው። ኢክራም ከዛ በኩል ሽምግልና እየላከች ነው። አስፈላጊ ስላልሆነ እኔ ዝርዝር ውስጥ መግባት አልፈልግም፣ ግን ሽምግልና እየተላከ እኔ ላይ ተይ አትስሪ እየተባልኩኝ ነው። እውነት ለመናገር በጣም ከፍቶኛል። ምክንያቱም ያ ሁሉ ሚሊየን ሰው እነሱ ላይ ቪዲዮ ሲሰራ ምንም ነገር ሳይሉ እኔ ስሰራባቸው ለምን ቪዲዮ ትሰሪያለሽ፣ ለምን እንደዚህ ትያለሽ እያሉ ጓደኞቻቸው የነ ኢክራም ጓደኛና የቢኒ ጓደኞች ወጥተው እኔ ላይ ቪዲዮ እየሰሩ ነው፣ ቅድም ባያችሁት መልኩ ማለት ነውና ለምን እኔ ብቻ መረጣችሁ? ማለት እኔ ምን አደረግኳችሁ? እናንተ ላይ ቪዲዮ የሰሩ ሰዎች በጣም መአት ናቸውና ያ ሁሉ YouTuber ቪዲዮ ሰርቶባችሁ፣ ያ ሁሉ ሰው ቪዲዮ ሰርቶባችሁ እኔን መታችሁ መናገራችሁ ትክክል ነው ብዬ አላስብም። በጭራሽ አላስብም። እና እኔ በጣም ከፍቶኛል ውድ ተከታታዮቼ ማለት ነው። ምክንያቱም ኢክራም ራሱ በውስጥ message ላከች።
እኔ ማለት ያ ሁሉ ሰው ቪዲዮ ነው የሰራባቸው፣ እኔ ብቻ አይደለም ቪዲዮ የሰራሁት። በዛ ላይ ደግሞ በጣም የገረመኝና የደነቀኝ ነገር ምንድን ነው መሰላችሁ? ከሚዲያ እርቄ የነበረ ማለት ነው እና ለ3 ወር ለ4 ወር ምናምን ሚዲያ ላይ አልነበርኩም። እና በቃ ጓደኞቼ የምላቸው እነ ቲጂም እነ ኡም ኢትዮጵያ ሌሎቹም ቢሆኑ ምን ሆነሽ ነው፣ ኢክራም በራሷ ምን ሆነሽ ነው ከሚዲያ የጠፋሹ? ምን ገጥሞሽ ነው? ያለሁት ስደት ሀገር ነው ያውቃሉ። እናቴ ቤት አይደለሁም፣ አባቴ ቤት አይደለሁም። ስደት ሀገር እንደ መኖሬ ሰው ቤት እንደ መስራቴ ምን ሆነሽ ነው ይሄ ሁሉ ወራትን ከሚዲያ የጠፋሹ? በሰላምሽ ነው ወይ? ምን ገጥሞሽ ነው? ምን አጋጥሞሽ ነው ብለው አንድ ቀን እንኳን ሳይጠይቁኝ በ4 ወሬ በ5 ወሬ ትላንትና ቪዲዮ ስለቅ ቲጂና ኡም ኢትዮጵያ እንዴት ቢኒን ትናገሪያለሽ? እንዴት እንደዚህ ትያለሽ? ብለው እንትን ሲሉ እውነት ለመናገር በጣም ወገንተኛነትን በቃ እኔ ብቸኝነትን የተሰማኝ ማለት ነው። እውነት እንዴት ልንገራችሁ፣ ከምር በጣም ነው ሆዴ ባሴ። ማታ ሁላ ሳለቅስ ነበረ። ቢኒም ከዚህ እየመጣ እኔ ላይ text ይጽፋል። ቢኒ በዚህ አጋጣሚ ጓደኞችህም እነ ቲጂና እነ ኡም ኢትዮጵያ እሱን ተናገርሽ ብለው ወጥተው ቪዲዮ እየሰሩ አናት አናቴን እያሉ ነው። ግን እዚህ ጋር እኔ ጥያቄ የሆነብኝ ነገር ያ ሁሉ ሰው ቪዲዮ ሲሰራ ለምን እኔን ተናገራችሁ ነው። በእርግጥ አውቃለሁ ቲጂና ኡም ኢትዮጵያ በጣም አሽቃብጤ ናቸው። በጣም ያሽቃብጣሉ። በጣም ማለት ነው። እውነቱን እኮ ያውቁታል። ኢክራም ምን ያክል እንደተበደለች፣ ኢክራም ምን ያክል ጉዳት እንደደረሰባት፣ ምን ያክል ለትዳሯ ለህይወቷ መስዋዕት እንደከፈለች እነሱ ጠፍቷቸው አይደለም፣ በደንብ ያውቃሉ። ግን ያው ማሽቃበጥ አመላቸው ስለሆነ ይሄ ሚዲያ ስለሆነ ቲጂም ከዛ ታሽቃብጣለች። ኡም ኢትዮጵያም እህት ተብዬዋም ለስሙ እህት ናት፣ ግን ወጥታ ላንተ ስታሽቃብጥ አየሁኝ። መሆን የነበረበት ለእውነት መቆም ነው ያለባቸው፣ ለእውነት ነው መጋፈጥ ያለባቸው። ግን እነሱ ሲያሽቃብጡ ያው አብሯችሁ በልተዋል፣ አብሯችሁ ቪዲዮ ሰርተዋል። ከአሁን በኋላም ቪዲዮ ስለምትሰሩ ለሽቀላም ስለሚፈልጓችሁ አሽቃብጠዋል ማለት ነው። እኛ ደግሞ ያለነው ስደት ነው፣ ሰው ሀገር ነው። ማሽቃበጥ ምናምን አይመቸንም፣ ጥሎብን። ምናልባት ነገ ሀገር ስንመጣ ልናሽቃበጥላችሁ እንችላለን። ዛሬ ላይ ግን አናሽቃብጥም ማለት ነውና ላንተ ስላላሽቃበጥኩ ወጥተው ጥብ አድርገውኛል ማለት ነው። በሚገርማችሁና በሚደንቃችሁ ሁኔታ ቲጂ ስሜን መጥራት እስከሚቀፋት ድረስ፣ ስሜን መጥራት እስከሚቀፋት ድረስ ከሚዲያ የጠፉ ሰዎች ብቅ ብቅ ማለት ጀምሯል ምናምን ብላ አሽሙር። ኧረ ቲጂ አረጀሽ እንዲ ቆይ አሽሙር የምትናገሪው አረጀሽ አረጀሽ ከነ ጨቤ ጋር እየዋልሽ በቃ ነገረኛ ሆነሻል አሉ። እንግዲህ ምንም ማድረግ አይቻልም። አሽሙር አንድ ሰው መናገር ሲጀምር እርጅና ጫፍ ላይ ሲደርስ ነው አሉ። እንግዲህ አንቺም እያረጀሽ ከሆነ አናቅም ቲጂዬ፣ አንቺም እያረጀሽ ከሆነ አናቅም። እና አሽሙር መናገሩ ምን አስፈለገ? አሽሙር ለምን ትናገሪያለሽ? አሽሙር ከምትናገሪ ቀጥታ ስሜን ጠርተሽ ኢትዮ ሜክሲኮ ለረጅም ወራት ከሜዳ ጠፍተሽ ነበር እና የመጣሹ በመልካም ነገር ቢሆን አሪፍ ነው ምናምን ብለሽ በጣም ጭንቅላትን የሚመታ አማርኛን ተጠቅመሽ እኔ ላይ ቪዲዮ ሰርትሻል። ምናልባት በቀጣይ ብዙ ነገር እንትን ልልሽ እችላለሁ፣ ማለት ልናገርሽ እችላለሁ። ማለት አሽሙር መናገሩ ምን አመጣው? አሽሙር ባትናገሪ መልካም ነበረ። በጣም ነው የታዘብኳችሁ፣ ከምሬ ነው ምላችሁ። እና ሚዲያ ላይ ስትመጪ በመልካም ብትመጪ አሪፍ ነበረ። ለረጅም ወራትን ጠፍተሽ እንደ መምጣትሽ በመጥፎ ነገር ነው የመጣሹ ምናምን አልሽ። ሲጀመር እኔ ወደ ሚዲያ ስመጣ መቼ መልካም ነገር ይዛችሁ ጠበቃችሁኝ? መቼ ጥሩ ነገር ይዛችሁ ጠበቃችሁኝ? ወደ ሚዲያ ስመጣ ባልና ሚስት ሲጣላ ነው ያየሁት። እንግዲህ እኔ ደግሞ እናንተ ስትጣሉ ነው የመጣሁት። እንግዲህ የዕጣ ፈንታዬ ወደ ሚዲያ ሀብዬ ስመጣ ኢክራምና ባሏ ሲጣሉ አየሁኝ። እንግዲህ ገጠመኝ ነው፣ እጣ ፈንታዬ ነው፣ የ40 ቀን እድሌ ነው። በዛ ላይ ሀሳቤን ሰጠሁኝ ማለት ነውና ሀሳቤን ስሰጥ ራሱ እኮ ቢኒን ሰድቤው ቢኒን መጥፎ ነገር ተናግሬው አይደለም። ከኔ በላይ እኮ ማአት የተናገሩት ማአት የሰደቡ ሰዎች አሉ። እነሱን ሳትናገሩ ለምን እኔን ተናገራችሁ? እናንተ ያው ጓደኝነት ስላለባችሁ ለእነሱ ስለምታሽቃብጡ ነው። አሽቃብጤዎች ማለት ነው። ውስጣችሁ ሌላ ነው፣ ላያችሁ ደግሞ ሌላ ነው።
እውነት አሁን ለነሱ አዝናችሁ ነው? እውነት አሁን በእነሱ መለያየት እውነት ተከፍታችሁ ነው? በተለይ ሀናን እውነት አንቺ ኢክራምና ባሏ ስለተጣሉ ስለተለያዩ እውነት አዝነሽ ነው? እውነት አዝነሽ ነው? ተው፣ ጥሩ አይደለም። ተው ቲጂዬ፣ በጣም አሽቃበጣችሁ። አንቺና ሀናን በጣም ነው ያሽቃበጣችሁት። ካለ ሰው ሁሉ ነጥላችሁ እኔን ለምን ተናገራችሁ? ሁሉም ሰው እኮ ነው የሰራባችሁ። ሁሉም ሰው ሰርቶባችሁ ሳለ ነጥላችሁ ኢትዮ ሜክሲኮ፣ ኢትዮ ሜክሲኮ፣ ሜክሲኮ እንዲህ አለች፣ ሜክሲኮ እንዲህ ተናገረች፣ ሜክሲኮ ቢኒን ቢኒ እንደውም አጠገቤ ቢሆን ኢክራም እንዲወጣ ስታለቅስ ባየው እውነቴን ነው የምላችሁ ሽሮ መቢያውን ነበረ ምቆርጥለት። ኢክራም ስታለቅስ እኔ በጣም ነው ያሳዘነችኝ። እኔ የእህቴ ናት። ምክንያቱም መወለድ ቋንቋ ነው። እሷ እንደዛ ወጥታ ስታለቅስ በጣም አሳዝነኛለች ማለት ነው። እና ከዛ angle ነው እንጂ ለቢኒ ክፋት ኖሮኝ ምናምን አይደለም። እና በቀጣይ በደንብ አድርጌ እስከነ መረጃ እመጣለሁ። ኤክራም በውስጥ መተሽ አማላጅ ሁላ ልከሻል። ኢትዮ ሜክሲኮን አሳርፉልኝ፣ ኢትዮ ሜክሲኮን እንደዚህ በሉልኝ ብለሻል። በዛ ጉዳይ ላይ ደግሞ በቀጣይ እመጣበታለሁ ማለት ነው። እና ማንነታችንን መርሳት የለብንም እኮ። መቼም ለመፈመስ አንቺ እንዳደረግሽው አላደርግም። Normally ግን እንደዚህ ቁጭ ብዬ እሰራለሁ። ስለዚህ ለምን ቪዲዮ ተሰራብኝ፣ ለምን እንደዚህ ያሉኝ፣ በዚህ ልክ ተናገሩኝ፣ በዛ ልክ አትናገሩኝ ብሎ ለሰዎች ምርጫ መስጠት አስፈላጊ አይደለም። በዚህ ጉዳይ ላይ ደግሞ በቀጣይ በትልቁ እመጣበታለሁ። ውድ ቤተሰቦቼ ምላችሁ ውዶቼ ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።